ውድ ቤተሰቦች እንደምናላችሁ፣ ሰላም እግዚአብሔር ይብዛላችሁ። በዚህ ቪዲዮ ደግሞ በረኸኛው አባት ብፁዕ አቡነ ሰላማ ያስተላለፉት መልእክትና ቡራኬን ይዤላችሁ መጥቻለሁ። አብራችሁን ቆዩ።
ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ፣ ተክለ ፀሐይ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ፣ ተክለ ፀሐይ። የተክለ ሃይማኖት ዝናዊ የንቆርቆሬ ጸበል ማር ወተት፣ ሁሉም ተፈወሱ ሲጠጡት፣ ሁሉም ተፈወሱ ሲጠጡት። ነፍሴን አደራ በሰማይ፣
ኢትዮጵያን ጠብቃት፣ ኢትዮጵያን ጠብቃት በምልጃህ፣ ኢትዮጵያን ጠብቃት በምልጃህ።
ነፍሴን አደራ በሰማይ፣ ተክለ ፀሐይ፣ ነፍሴን አደራ፣ ነፍሴን አደራ በሰማይ፣ ተክለ ፀሐይ፣ ከተፋና ዳሞት ተሻግረህ የተከበራችሁ የእግዚአብሔር ቤተሰቦች፣ ምዕመናን፣ አባቶች፣ እናቶች ሁላችሁም ከሁሉ አስቀድሞ ቸሩ አምላካችን እግዚአብሔር በቸርነቱና በምሕረቱ በይቅርታው ጠብቆ ከዚህ ሰዓት፣ ከዚህ ዕለት፣ ከዚህ ዓመት ስላደረሰን ክብር ምስጋና ለእሱ ይሁንልን። እንደምን ዋላችሁ? እግዚአብሔር ይመስገን። እንደምን አደራችሁ? እንደምን አላችሁ? እንኳን አደረሳችሁ። እሺ፣ ትምህርቱ በሰፊው ተሰጥቷል። የተማርነውን በልቡናችን ያሳድርልን። ያስተማሩንን ብፁዕ አባታችን እንዲሁም መምህራችን ዶክተርን ቃለ ሕይወት ያሰማልን። እንግዲህ በሰፊው ነው እንዳልኳችሁ ትምህርቱ የተሰጠው። እውነት በቃሉ እንድንኖር፣ በቃሉ እንድንጓዝ፣ የጻድቁ ልጆች ሆነን ጻድቁ በተጓዙበት መንገድ እንድንሄድ እግዚአብሔር ይርዳን። ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ መታሰቢያ ለዘላለም ይኖራል ይላል መጽሐፍ ቅዱሳችን። ቅድም መምህራችን ጽባቴ ሲነግሩን ጻድቁ ከ720 ዓመት በላይ መታሰቢያቸው ሲነገር፣ ታምራቸው ሲደረግ አሁንም ያላቋረጠ መሆኑን ነው የተማርነው። እና የጻድቅ መታሰቢያ ለዘላለም ነው። እነዚህ ቅዱሳን ቅድም ሲናገሩ የነበሩትም አሁንም ደግሞ መታሰቢያቸውን እያደረግን ያለነው መምህራኑ እንደነገሩን ከቤተሰቦቻቸው ተለይተው መንነው እግዚአብሔርን በሕይወታቸው ያገለገሉ፣ ለእግዚአብሔር ሕይወታቸውን ሁሉ የሰጡ ናቸው። እና ቀደም ሲል በነቢዩ በኢሳይያስ እንደተነገረው እንደነዚህ ላሉት አባቶች በቤቴ የዘላለም መታሰቢያ እሰጣቸዋለሁ፣ ከወንድ ልጆች ከሴት ልጆች ይልቅ ለዘላለም የሚሆን መታሰቢያ በቤቴ እሰጣቸዋለሁ ባለው ቃሉ መሰረት ይኸው ቅድም እንደሰማነው ለ720 ዓመት ታሪካቸው ሲነገር በረከታቸው ሲታደል ኖሯል። አሁንም እየታደለ ነው። አሁን እዚህ እንዳለነው ሁሉ፣ በዚች ቅጽረ ቤተክርስቲያን ምልት ብለን እንዳለነው ሁሉ ጻድቁ መታሰቢያቸው በሚደረግበት፣ ታቦታቸው ባለበት፣ በሀገር ውስጥም በውጭ ሀገርም በከተማውም በገጠሩም በገዳሙም ዛሬ እሳቸውን የማያስብ የለም፣ ጻድቁን የማያስብ የለም። ይሄ በእውነት እግዚአብሔር የተገለጸባቸው ቅዱሳን ስለሆኑ አሁንም የእነሱ ጸሎትና የእነሱ በረከት በሁላችን ላይ ይሆንልን። ዛሬም ለሀገራችን የእሳቸው ጸሎታቸውና ምልጃቸው ይደረግልን። የምንሰማው፣ የምናየው፣ የምንመለከተው በጣም አስቸጋሪ ነው። ጽባቴ እንዳስተዋወቁት እኔ የምኖረው በሱዳኑ ደንበር ነው፣ በረሃ ነው። በጣም አስቸጋሪ ነው። በብዙ አይነት መልኩ ነው ችግሩ። በእርስ በርሳችን እንደገና ደግሞ በጎረቤት ችግሩ ብዙ ነው። የጎረቤትና የጠላቱ ባልጠፋም ነበር፣ ባላስቸገረም ነበር። ነገር ግን የእርስ በርስን ግጭት፣ የእርስ በርስን ጥላቻ ማን ነው የሚያስወግደው? እንዴት ነው የሚወገደው? ቤተክርስቲያን ትጮኻለች፣ የሰላም ሰዎች ነን የሚሉ ይጮኻሉ። ሁሉም ሰላምን ይፈልጋል። ሰላም ግን እየራቀች እየሄደች ነው። እና እንዴት ነው ወደዚህ ሰላም መምጣት የሚቻለው? ሁላችሁም እንደምታውቁት ዛሬ ከክፍለ ሀገር ወደ ክፍለ ሀገር፣ ከወረዳ ወደ ወረዳ በመኪና መንገድ በመኪና መሄድ፣ በምድር መሽከርከር ቀረ። ሁሉም የፍራቻ ኑሮ ነው። ከዚያም ለመንቀሳቀስ ወደ ሌላም ቦታ ለመንቀሳቀስ የሰቀቀን፣ የፍራቻ፣ የመከራ ጊዜ ነው። ይህ ደግሞ ጠላት ሳይመጣብን በራሳችን ችግር ስለሆነ በእውነት ለዚህ እንደዚህ አይነት ስብስብ ብለን ስንገኝ እንባ ጭምር የተቀላቀለው ልመና ወደ እግዚአብሔር ማቅረብ ያስፈልገናል። እግዚአብሔር ቸር ነው። በወዳጆቹ ስም ተማጽነን ልባችን ስብር አድርገን ጥፋታችንን አምነን ከይቅርታ ጋር ሆነን ወደ እግዚአብሔር ብንቀርብ አይደለም ለኢትዮጵያ ለዓለም ሁሉ የሚተርፍ የተዘረጋ መስመር አለ። ግን እሱን አልቻልንበትም። ማን ሲነግረን ነው ይሆን በእውነት ወደ ልባችን የምንመለሰው? ጻድቁ በነበሩበት ጊዜ ቅድም እንደተማርነው ኢአማንያን እያንገላቷቸው ያላመኑትን ለማሳመን ነበር። አሁን ያመንነው የኢአማንያንን ስራ እየሰራን ማን ቢመክረንና ማን ቢነግረን እንደምንመለስ ግራ ገብቶናል። እየሰማችሁ ነው? ይሰማል ነገሩ? ከልብ የሚገባ ነው ወይስ የቃል ብቻ ነው የምትሰሙ? አዳምጡ። እግዚአብሔር ዛሬ እጁ ከማዳን ጆሮ ከመስማት አልደነቆረችም። እግዚአብሔር ሰሚ ነው። እግዚአብሔር ሰሚ ነው። በነቢዩ በኢሳይያስ ነው ይሄ ቃል የተነገረው። እግዚአብሔር አልሰማኝ አለ ብለው ነው እነሱ። የኔ ጆሮዬ ወደ እናንተ ነው፣ ምሕረቴም ወደ እናንተ ነው፣ ማዳኔ ወደ እናንተ ነው። ጸሎታችሁንም እየጸለያችሁ ነው። ነገር ግን በእናንተና በእኔ መካከል እንደ መጋረጃ እንደ ግድግዳ ሆኖ ጸሎታችሁ እንዳያርግ እንዳይሰማ ያደረገ ነገር አለ። ምንድን ነው እሱ? ኃጢአታችሁ ነው አላቸው። ዛሬ 24 ሰዓት ሙሉ ቤተክርስቲያን የማይዘጋባት ቤተክርስቲያን፣ ምስጋና የማይቋረጥባት ቤተክርስቲያን፣ በጠዋት በማታ በሌሊት በቀን ሁሉ ምስጋና የማይቋረጥባት ቤተክርስቲያን ናት። ለምንድን ነው ጸሎታችን ወደ ላይ ያደርጋል? ለምንድን ነው የሁሉ ደም መፍሰስ አልቆም ያለ? የራሔል አምላክ ዛሬ የሚፈሰውን እንባ ይመልከትልን። ዛሬ የሚፈሰውን ደም ይመልከትልን። እግዚአብሔር በቸርነቱ እግዚአብሔር በምሕረቱ ወደ ኢትዮጵያ ፊቱን ይመልስልን። ይህን ያለብንን መከራና ያለብንን ፈተና እግዚአብሔር ከምድራችን ያርቅልን። የቅዱሳኑ ረድኤት በረከት ከሁላችን ጋር ይሁን። የሰማነውን በልቡናችን ያሳድርልን። አምላካችን እግዚአብሔር በቸርነቱ ይጠብቀን። ስጦታችሁን ሁሉ ይቀበልላችሁ። ጸሎታችሁን ይስማችሁ። ሀገራችን በረድኤት ይጠብቅልን። አስቡና አትርሱን ያሉትን ወገኖቻችን ሁሉ በቸርነቱ ያስብልን። ረድኤት እንዳይለየን አባታችን ሆይ እያልን እንለምነዋለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
ይስረይ ለክሙ ኃጢአተክሙ ዘገበርክሙ ውስተ ጊዜ። አበው ካህናት ወአበው ዲያቆናት አግብርተ እግዚአብሔር ወአእማተ እግዚአብሔር በበስምክሙ በበስምክን ኩኑ ፍቱሓነ ወንጹሓነ ይረስየኒ ይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
ውድ ቤተሰቦች፣ እንግዲህ በጥሩ ሁኔታ እንዳሳለፋችሁ ተስፋ አደርጋለሁ። በረከትም እንዳገኛችሁ እገምታለሁ። የብፁዕ አባታችን አቡነ ሰላማ የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ያስተላለፉት መልእክትና ቡራኬ ደርሷችኋል። በዚህ መልኩ በዓሉም ተጠናቋል። በሚቀጥለውም ጊዜ ደግሞ ደስ በሚል ጻድቁ አባታችንን የሚያወድስ ዝማሬ ጋብዛችኋለሁ። አብራችሁን ቆዩ። እኔ በዚሁ እሰናበታችኋለሁ። ቸር እንሁን።